ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ዕለተ ሰኞ ሐምሌ 14 ቀን 2017 ዓ.ም ያሰናዳናቸው የአሻም ዜናዎች የሚያልፉበት ሰዓት ላይ ደርሰናል። አስቀድመን ርዕሰ ጉዳዮችን ጠቁማችሁ፣ ኢትዮጵያ ውሃውን ከነ አሳው አጥፍቶ ከሀ የሚጀምረውን የአብዮት መንገድ አልመረጠችም ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትር ተናገሩ። ጤናን ከመጠበቅ አንጻር ሰዎች የአካል ብቃት እንቅስቃሴን የሕይወታቸው አንዱ መርህ ማድረግ እንዳለባቸው ተጠቆመ። ረዘም ላለ ጊዜ በሚቆዩ በሽታዎች የተጠቁ ሕክምና ፈላጊዎችን በተለየ መልኩ ሕክምናና እንክብካቤ የሚያደርግ ሆስፒታል ተመረቀ። ከውጭ በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ዘላቂ ሰላም ተስፋን ያድሳል የተባለለት በኪንሻሳና ኤም23 መካከል የተኩስ አቁም ስምምነት መደረሱ ተሰማ። አስቀድመን ያስተዋወቅናቸው ርዕሰ ጉዳዮችን ጨምሮ ሌሎች የቢዝነስና ምጣኔ ሀብት እንዲሁም ደግሞ ስፖርታዊ መረጃዎችን በዜናችን አካተናል። ተረኛ አሳላፊው ብርሃን ሸቴ ነኝ። አብራችሁን ቆዩ የጋበዝኩ ወደ ዜናዎቹ አለን። ኢትዮጵያ ውሃውን ከነ አሳው አጥፍቶ ከሀ የሚጀምረውን የአብዮት መንገድ አልመረጠችም ሲሉ ምክትል ጠቅላይ ሚኒስትሩ ተናገሩ። የአማራ ክልል ጠቅላይ ፍርድ ቤት ማስፋፊያና እድሳት ተጠናቆ በተከፈተበት መርሃ ግብር ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ኢትዮጵያ ለውጥ ብለው ከጠሩት ጊዜ በኋላ በአዲስ መንገድ ላይ የተጓዘች መሆናቸውን ተናግረዋል። ኢየሩሳሌም አለሙ ከባህር ዳር የላከችውን ዘገባ መሐመድ ንጉስ አብዱ ያቀርበዋል።
የአማራ ክልል ጠቅላይ ፍርድ ቤት በባህር ዳር ከተማ የሚገኘውን ሕንፃ በማስፋፋትና በማደስ እንዲሁም አሰራሩን ወደ ዲጂታል መቀየሩን በተገለጸበት መድረክ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ ውሃውን ከነ አሳው አጥፍቶ ከሀ የሚጀምረው የአብዮት መንገድ አልመረጠችም ሲሉ ተደምጠዋል። ምክትል ጠቅላይ ሚኒስትሩ ሀገሪቷ ይህን አካሄድ ያልመረጠችበትንም ምክንያት አስረድተዋል። አክለውም አመራሩ ተቋማቱን በአሰራር ማዘመን አንዱ የመንግስት ተቀዳሚ ግብ እንደሆነም አስታውሰዋል።
ኢትዮጵያ ከለውጥ በኋላ በአዲስ መንገድ ላይ እየተጓዘች ትገኛለች። ይህን አዲስ መንገድ የጀመረችው ሰባተኛ ዓመትን በ2017 ዓ.ም በተለያዩ ተግባር ተኮር ስራዎች አክብረናል። ውሃውን ከነአሳው አጥፍቶ ከሀ የሚጀምረውን ተደጋጋሚ የአብዮት መንገድ አልመረጠችም። ከጥቅሙ ኪሳራው በማመዘኑ ምክንያት ሁሉም ባለህበት እርገጥ ብቻ ሳይሆን ወደኋላ ያንሸራተተን ልምምድ በመሆኑ ትተነዋል። ይልቁንም አረሙንም ከስንዴው በጥንቃቄና በአስተውሎት የሚለየውን የሪፎርም ጎዳና መርጣለች።
ምክትል ጠቅላይ ሚኒስትሩ መንግስት ያሉበትን ተግዳሮቶች ተቋቁሞም ቢሆን የተለያዩ የልማት ስራዎችን በማከናወን ላይ መሆኑንም አጽንኦት ሰጥተው ተናግረዋል። ምክትል ጠቅላይ ሚኒስትሩ በአብዮትና መስመር መጓዝ የለመዱ ያሏቸውና በስም ያልጠቀሷቸው ነገር ግን አካላት ብለው የጠሯቸው ትልቅ ነጻነት የሚያጎናጽፈውን ለውጥ አልተለማመዱም ሲሉ አካሄዳቸውን ተችተዋል።
በአብዮትና መስመር የለመዱ አካላት ትልቅ ነጻነት የሚያጎናጽፈውን ሪፎርም ጎዳናና መንገድ አልተለማመዱትም።
አክለውም ምክትል ጠቅላይ ሚኒስትሩ እነዚህ በስም ያልጠቀሷቸውና አብዮተኛና መስመረኛ አካላት መንግስትን እነሱ ወደሚጓዙበት ጠባብ መንገድ ለማምጣት እንደሚጥሩ አመላክተዋል። ምንም እንኳን እነዚሁ አካላት ጥረትና የሪፎርም ለውጥ እጅግ አሰልቺና ውስብስብ ቢሆንም መንግስት ተግዳሮቶችን ተቋቁሞ የተለያዩ ሀገራዊ ስራዎችን ለቀጣዩ ትውልድ እየሰራ ነው ብለዋል።
የራሳቸውን ተረክ እየፈጠሩ ወደ ጠባቧና ወደ ለመዷት የአብዮት መረማመጃ ጠባብ መስመር መልሰው ሊያስገቡን ይፍጨረጨራሉ። የሪፎርም ጎዳና በረከቶች በርካታ ምሳሌዎች ቢኖሩም የባህር ዳር ከተማን ተዘዋውሮ ማየትና ይህንን የክልሉ ጠቅላይ ፍርድ ቤት የስራ አካባቢ ማየት ብቻ ይበቃል። የሪፎርም መንገድ ወይም ጎዳና ጠመዝማዛ፣ አሰልችና አድካሚ ቢሆንም በርካታ አዎንታዊ ሀገራዊ መሰረቶችን አንጾ ለቀጣይ ትውልድ ዕዳን ሳይሆን ምንዳን የሚያወርስ ነው።
የለውጡ መንግስት ለኢትዮጵያ እድገት ይሰራል ያሉት ጠቅላዩ መንግስት ከሌሎች ሀገራት ተሞክሮዎችንም እንደሚያይ በማብራሪያቸው አመላክተው መንግስታቸው የተሻለ እየሰራ እንደሚገኝ ጠቁመዋል።
የለውጡ መንግስት በአንዴ በርካታ ሪፎርሞችን በመፈጸም ላይ ይገኛል። በእድገታቸው ትምህርት የምንወስድባቸው ያደጉ ሀገራት ብንመለከት እንደ ኢትዮጵያ መንግስት ቁጥራቸው የበዛ ሪፎርሞችን በአንዴ ለመፈጸም አልሞከሩም። እኛ በጊዜ የለንም መንፈስ ብዙ ሪፎርሞችን ጎን በጎን እየፈጸምን እንገኛለን።
በመጨረሻም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የለውጡ መንግስት የተቋማት ግንባታ ላይ ትኩረት ሰጥቶ እየሰራ ይገኛል ሲሉም አጽንኦት ሰጥተዋል።
ጤናን ከመጠበቅ አንጻር ሰዎች የአካል ብቃት እንቅስቃሴን የሕይወታቸው አንዱ መርህ ማድረግ እንዳለባቸው ተጠቆመ። ከኢትዮጵያ አልፎ በአፍሪካ ብሎም በዓለም አቀፍ ታዋቂና digitalization የተከተለ የጂም አገልግሎት በቤልቪው ሆቴልና ስፓ ስር የሚገኘው አንድ ዓመት ያስቆጠረው ቤልቪው ጂም እየሰጠ እንደሚገኝ አስታውቋል። መሐመድ ንጉስ አብዱ።
ቤልቪው ሆቴልና ስፓ በኢትዮጵያ በስፖርቱ መድረክ ለሚወከሉ አትሌቶችና ሌሎች ስፖርተኞች የሚያግዝ ዘመናዊ የጂም አገልግሎት አስታውቋል። የቤልቪው ሆቴልና ስፓ እንዲሁም ጂም አገልግሎት ማኔጂንግ ዳይሬክተር ወንደሰን ቤሶ ጂሙ ካለው ዘመናዊ የስፖርት ማሽኖችና የተሟላ የስራ አባላት አንጻር ለሀገርም ከፍተኛ ጥቅም ያለው መሆኑንና በተለየ ሁኔታ የዘመነ የጂም አገልግሎት ለመስጠት ታስቦ ወደ ስራ መገባቱን ገልጸዋል።
ያው ዛሬ የነበረን ጊዜ ሰሞኑንም ያሳልፋችሁ የነበራችሁትን በጣም እያየን ነበረ። በጣም በጣም ጥሩ ነው። ከዚህ የተሻለ ነገር ስፖርቱን በሌላ level ለመስራት ነው የምናስበው።
ቤልቪው የጂም አገልግሎት የራሱ አሰልጣኝና የራሱ የሕክምና ቡድን እንዲሁም የስነ ምግብ ባለሙያ ያካተተ መሆኑንና ለሰልጣኞች የቅድመ ምርመራ የሕክምና አገልግሎት እንደሚሰጥም የቤልቪው ጂም ስራ አስኪያጅ ሳራ ሰይድ ተናግረዋል።
እንግዲህ እንደ fitness center ቤልቪውን ያው ለየት የሚያደርገው የራሱ in-house የሆነ wellness team አለ። Trainer ኦች ይኖሩናል፣ medical ዶክተሮች አሉ፣ በሐኪሞች የሚመራ መሆኑና የስፖርትና clinical nutrition ባለሙያ አብሮን ተካቶ በአንድ ላይ የምንሰራው ነው። እንግዲህ ቤልቪው ፊትነስን join ስታደርጉ physical activity ብቻ አይሆንም። ለየት የሚያደርገው የሕክምና service ኦች አብረው ይሰጣሉ። እንዳልኳቸው clinical consultation ስለሚኖሩ ሶስቱንም ነገሮች አንድ ላይ blend አድርጎ የሚሰራ ነው።
የኦሎምፒክ ኮሚቴ ስራ አስፈጻሚ አባል ቢልልኝ መቆያ የጂም ስራ ጤናን ከመጠበቅ፣ ለውድድር አቅም ለመፍጠርና ሰውነትን ለማንቃት ዘርፈ ብዙ ጥቅም ያለው መሆኑንና በርካታ ኢትዮጵያውያን አትሌቶችም በቤልቪው የጂም አገልግሎት ለኦሎምፒክና ዓለም ሻምፒዮና ውድድር ዝግጅት በጂሙ ተጠቃሚ እንደነበሩ መናገራቸው አሻም መመልከት ችላለች። ጤናን ከመጠበቅ አንጻር ሰዎች የአካል ብቃት እንቅስቃሴን የሕይወታቸው አንዱ መርህ ማድረግ እንዳለባቸው በመድረኩ ጨምረው ተናግረዋል።
አንድ ስፖርት ባለሙያ የጂም ስራ ወይም የስፖርት እንቅስቃሴ በሶስት አበይት ጉዳዮች ይከፈላል። የመጀመሪያው preventive ወይም በሽታ ለመከላከል የምናደርገው የእንቅስቃሴ አይነት ነው። ስለዚህ በጂም ውስጥ የተለያየ ችግር ያለበት ሰው ከበሽታ ለመከላከል እንቅስቃሴ ሊሰራ ይችላል። ነገር ግን ከመስራት በፊት የጤና ምርመራ፣ የጤና ክትትል፣ የምግብ ስርዓት ክትትል ያስፈልገዋል። ይህንን ያሟላ ደግሞ ጂም እኔ እንዳየሁት በርካታ ጂሞችን አውቃለሁ በተለያየ መንገድ። የቬልቪ ሆቴል እና ስፓ በ medical team የሚመራ፣ even ሆቴሉ በዶክተር ኤደን የሚመራ፣ ጂሙ በዶክተር ሳራ የሚመራ፣ ሌሎች በሙያ የሰለጠኑ አሰልጣኞች፣ የቴክኒክ ሰዎች፣ የ nutrition ባለሙያዎች የተሟላ በመሆኑ ለበሽታ መከላከል ስራ የሚሰሩ፣ ማለትም የአስም ሊሆን ይችላል፣ የስኳር በሽታ ሊሆን ይችላል። የተለያዩ በሽታዎችን በተገቢ መንገድ ለማሰራት እና ከዛ በሽታ ለመከላከል አደጋ ሳይደርስባቸው በተገቢ መንገድ ከበሽታው እንዲከላከሉ ማድረግ የሚያስችል አቅም ይፈጥራል ማለት ነው።
ይህ የጂም አገልግሎት አዳዲስና በዓለም አቀፍ ደረጃ ሰዎች የሚጠቀሙባቸውን የስፖርት እንቅስቃሴና ጤናን ያማከለ የጂም አገልግሎት ከፍ እንዳደረገው ተመላክቷል።
ረዘም ላለ ጊዜ በሚቆዩ በሽታዎች የተጠቁ የሕክምና ፈላጊዎችን በተለየ መልኩ ሕክምናና እንክብካቤ የሚያደርግ ሆስፒታል ተመረቀ። የላንሴት ሆስፒታል ቅርንጫፍ የሆነውና ካንሰርን ጨምሮ ለረጅም ጊዜ በሚቆዩና በማይድኑ በሽታዎች የተጠቁ ታካሚዎች ተኝተው የሚታከሙበት ሆስፒታል ስራ መጀመሩ ተገልጿል። ፍራኦል ኃይሉ።
ከተመሰረተ 5 ዓመታትን ያስቆጠረውና በሕክምናው ዘርፍ የተለያዩ አገልግሎቶችን ሲሰጥ የቆየው ላንሴት ሆስፒታል አሁን ደግሞ ረዘም ላለ ጊዜ በሚቆዩ በሽታዎች የተያዙ ማለትም እንደ ካንሰር፣ ጉበትና መሰል በሽታዎች የተጠቁ ሰዎችን ከሕክምና ባሻገር የተለያዩ እንክብካቤና ክትትል የሚያደርጉበት አዲስ ሆስፒታል ማስመረቁን አስታውቋል። አዲስ የተከፈተው ይህ የላንሴት ቅርንጫፍ ሆስፒታል ለረጅም ጊዜ በሚቆዩና በማይድኑ በሽታዎች የተያዙ ታካሚዎችን ከሕክምና በኋላ እንክብካቤ በማድረግና የተለያዩ አገልግሎቶችን በመስጠት ታካሚዎችን እስከ ሕይወታቸው ፍጻሜ ድረስ የሚቆይ መሆኑን የላንሴት ቅርንጫፍ ሆስፒታል ስራ አስኪያጅ ዶክተር አገኘው ጥግነ ተናግረዋል። ዶክተር ወንድማገኝ አክለውም ለታካሚዎች የስነ ልቦና ማማከርን ጨምሮ የረጅም ጊዜ የሕክምና ክትትል እንደሚሰጥም ተናግረዋል።
በሽተኞችም ሆኖ የ chronic illness የምንላቸው እንደ cardiac፣ diabetic በሽተኞች መጨረሻ ላይ ካከምናቸው በኋላ ትንሽ እንክብካቤና ተጨማሪ advice፣ psychological advice የሚያስፈልጋቸው በሽተኞች ወይም ደግሞ ስትሮክ የነካቸው በሽተኞች፣ የካንሰር በሽተኛ ሆነው bedridden የሆኑ በሽተኞች ተጨማሪ አገልግሎቶችን advice እና ረዘም ያለ የሕክምና አገልግሎት ለመስጠት የተቋቋመ የማዕከል center ነው ማለት ነው።
የሆስፒታሉ አገልግሎት ከዚህ ቀደም የማይድኑና የረጅም ጊዜ በሽታዎች ተጠቂ የሆኑ ታካሚዎችን ቤት ለቤት የሚሰጠውን አገልግሎት በመቀየርና በሆስፒታል በማድረግ የሙሉ ጊዜ አገልግሎት እንዲያገኙ የሚደረግ መሆኑንም ዶክተር ወንድማገኝ ጥግነ ተናግረዋል።
አገልግሎቶቹ ይሄ ማዕከል ሲከፈት በሁለት ነገር ነው። አብዛኛው በሽተኞች home care የሚባል service አለ ኢትዮጵያ ውስጥ በጣም የተለመደ። እኛ ግን home care የሚለውን በ hospital care በመቀየር የውስጥ ደዌ ሕክምናና የ palliative care ና hospice care አብሮ በተቀናጀ መልኩ ለመስጠት ነው። ይሄ በአይነቱ ለመጀመሪያ ጊዜ ነው። ስለዚህ ተኝቶ ለመታከም ካስፈለገ almost 26 በሽተኞችን በአንዴ accommodate ማድረግ እንችላለን። በዛ ላይ ይሄ ማንኛውም ሕክምና ሲደረግ multidiscipline team መሆን አለበት። የተለያየ professionals አንድ ላይ ለበሽተኛው benefit ሲባል ተማክረው የሚሰጡት አገልግሎት ነው። ስለዚህ ይህን ሕክምና ለማግኘት የሁሉም የስፔሻሊስቶች ውጤት የሆነውን የ hospice care ማዕከል ለመክፈት ችለናል።
አጠቃላይ የላንሴት ሆስፒታል ስራ አስኪያጅ የሆኑት ዶክተር ሄኖክ ሰይፉ በእንደዚህ አይነት በሽታዎች የተጠቁ ታካሚዎች እንክብካቤና ሌሎች ተከታታይ አገልግሎት ለመስጠት የሚቸገሩበት ሁኔታ መኖሩን አንስተው የሆስፒታል መከፈቱ አገልግሎቱን ሙሉ የሚያደርግ መሆኑንም ተናግረዋል።
እነዚህ ቦታ ላይ የምናክማቸው ህመምተኞች ለማገገም የማይችሉና በጣም አደጋ ውስጥ ያሉበት ሁኔታ ሲከሰት ከሆስፒታል አውጥተን ሕክምና መስጠት የምንችልበት ተቋም ላለፉት 5 ዓመታት ስንቸገር ነበር። ይህንን ችግር recognize በማድረግ ህመምተኞችም በተደጋጋሚ በጠየቁን መሰረት ሌላው ዓለም ላይ በጣም የተለመደ አገልግሎት ስለሆነ ይህንን አገልግሎት ኢትዮጵያ ውስጥ መጀመር አለብን ብለን በማመን ላለፉት አንድ ዓመታት እንግዲህ ረጅም ስራዎችን በመስራት ተቋም የሕክምና የ license processing ኡም difficult ስለሆነ እነዛን ሁሉ አልፈን የውስጥ ደዌውን ከ hospice አገልግሎት ጋር ያጣመርንበት ዋና ምክንያት ምንድን ነው? እነዚህ ህመምተኞች በተደጋጋሚ የ specialist ሕክምና እይታዎችን ይፈልጋሉ፣ complication ኖች ይፈጠራሉ፣ የህክምና እርዳታ ይፈልጋሉ። ስለዚህ hospice ብቻ ብናደርገው አገልግሎቱ ሙሉ ላይሆን ይችላል ብለን የውስጥ ደዌ ስፔሻሊስቶች የሚሰሩበት ማዕከል አድርገን የከፈትነው ተቋም ነው ማለት ነው። በዚህ ተቋም ውስጥ አሁን ባለበት ደረጃ ወደ 25 አልጋዎች ይኖሩናል። ህክምና የሚፈልጋቸውን basic service ኦች ሁሉ ያሟላ ነው። ላቦራቶሪ፣ አልትራሳውንድ፣ የተመላላሽ ህክምና፣ injection፣ የ minor procedure ኦች እነዚህን ሁሉ አገልግሎቶች አብሮ እየሰጠ በተጨማሪ ግን ህመምተኞች ለረጅም ጊዜ ዝቅ ባለ ዋጋና በሙሉ የህክምና አገልግሎት ማግኘት የሚችሉበት ተቋም ሆኖ እንዲከፈት አድርገናል ማለት ነው።
ላንሴት የሕክምና አገልግሎት ከሚሰጡ አምስት ሆስፒታሎች በተጨማሪ ፒያሳ ላይ የሕክምና ትምህርት የሚሰጥ ተቋም እየገነባ መሆኑንም አንስተው ይህም ከ6 ወራት በኋላ ወደ አገልግሎት የሚገባ መሆኑንም ተናግረዋል።
አሁን ፒያሳ ላይ እየገነባ ነው ያለው ሌላ ትልቅ ተቋም አለ። ያ ተቋም ደግሞ advanced ላቦራቶሪን ጨምሮ የሕክምና የትምህርት ማዕከልን የሚያጠቃልል ተቋም ነው። ይሄ ያው ፕሮጀክት ላይ ነው ያለው። በሚቀጥሉት ጥቂት ወራት ከ6 ወር ባለው ጊዜ ውስጥ ወደ ስራ ይገባል ብለን እናስባለን።
ላንሴት ሆስፒታል የሚሰጣቸውን አገልግሎቶች በደረጃ በመከፋፈል ሁሉም የማህበረሰብ ክፍሎች አገልግሎቶቹን እንዲያገኙ እየሰራ መሆኑንም በምርቃት መርሃ ግብሩ ላይ ተገልጿል።
ተመልካቾቻችን፣ ለዕለቱ የያዝናቸውን ዜናዎች ከማጠናቀቃችን በፊት ርዕሰ ጉዳዮችን በድጋሚ እናስታውሳችሁ። ኢትዮጵያ ውሃውን ከነ አሳው አጥፍቶ ከሀ የሚጀምረውን የአብዮት መንገድ አልመረጠችም ሲሉ የኢፌዴሪ ምክትል ጠቅላይ ሚኒስትር ተናገሩ። ጤናን ከመጠበቅ አንጻር ሰዎች የአካል ብቃት እንቅስቃሴን የሕይወታቸው አንዱ መርህ ማድረግ እንዳለባቸው ተጠቆመ።
ረዘም ላለ ጊዜ በሚቆዩ በሽታዎች የተጠቁ ሕክምና ፈላጊዎችን በተለየ መልኩ ሕክምናና እንክብካቤ የሚያደርግ ሆስፒታል ተመረቀ። ከውጭ በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ዘላቂ ሰላም ተስፋን ያድሳል የተባለለት በኪንሻሳና ኤም 23 መካከል የተኩስ አቁም ስምምነት መደረሱ ተሰማ። ለዛሬ ዕለተ ሰኞ ሐምሌ 14 ቀን 2017 ዓ.ም ከአሻም ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዜናችን በዚህ መልኩ ተጠናቋል። አብራችሁ ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ተረኛ አሳላፊው ብርሃን እሸት የነበርኩ። በቀጣይ የጣቢያችን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። እኔ በዚህ መልኩ ሰናበታችኋለሁ። አሻም ለሁላችን።